ወንድሜ ድምፃዊና ተዋናይ አብርሃም ማሩ ይባላል። በሰንሰለት ድራማ ላይ ጋሽ ጣሰው ማለት ነው። ዋናው ስጋ ይወዳልና እሱ ደግሞ በተፈጥሮ ነው ስጋ የሚወደው ማለት ነው።
ደግሞ ያምራል ስጋው። ከየት ነው የሚመጣው?
ያው እዛው ተዘጋጅቶላቸው ነው። ግን እንደዚህ ሀገር አይጥምም ይለኛል። እኔን እንትን ሲያጽናናኝ ነው መሰለኝ። ኧረ እንደኛ ሀገር እኮ አይጥምም። ያው እዚህም እያለ ስጋ ይወዳል። በእርግጥ ግን
ምኑና ነው ምኑና ነው እቴ ምኑና ነው ምኑና ነው ምኑና ነው እስኪ ጠይቋት ምኑና ነው ምኑና ነው መቅረቷ ለምን ነው ምኑና ነው
እንግዲህ ከዚህ ነው የምንጀምረው። ይዤው ነበር ራሴ ነኝ ይዤ የመጣሁት ይሄን ነገር ወጪ በራስ ነው። አሁን እንስቃለን፣ እንጮታለን ማለት ነው። እችንም እንቀባለን፣ እችንም እንቀባለን። ድምፃዊ ወንዲ ማሩ እባላለሁ። ወዬ ወዬ ወይም ነይ ሽሮ ሜዳ ወይም ይቅርታን በዜማ ወይም ደግሞ ምኑና ነው በሚለው ስራ ታውቁኛላችሁ። ራስን በመስታወት አይተህ አድንቀህ ታውቃለህ ወይ? አዎ። ፀጉር ቆራጬንም አደንቀዋለሁ። ፀጉር ቆራጬን በማድነቅ ውስጥ የኔን ፀጉር አበጣጠር style ምናምን ከመልኬ ጋር ሄዷል ለካ ስና እላለሁ ማለት ነው። ያን ነገር ራሴን አደንቃለሁ። ካላደነክ ለምን ለሚለው ስላደነኩኝ ያልፈናል ማለት ነው።
ፀጉሩን ብቻ ብታደርገው መስታወት ላይ ቆመህ።
አይ አንዳንዴ ስለብስ ምናምን ራሴን እንዴት ነው? ምን አያችሁብኝ? አይ እዚህ ጋር የምደብቃት ነገር አይ እዚህ ጋር ፍንክት አለብኝና ብዙ ሰዓቴን መስታወት ላይ የምፈጀው እዚህ ጋር በማስተካከል ነው። በጣም በጣም ጥሩ ጨዋታ እየተጫወትን ነው። በጣም ትጫወታላችሁ። የራስን ስም ወደ ሌላ ስም ብትቀይር ወደ ምን ስም ትቀይረዋለህ? የራሴን ስም ቀይር ብባል ያው ስልጣኔ ባይሆንም ስሜ ቢሆን ደስ የሚለኝ ሚካኤል ቢሆን ደስ ይለኛል። ሚካኤልን በጣም ስለምወደው ማለት ነው። ሚኮ እትይኝ
ሚኮ ማሩ ማለት ነው።
ሚኮ ማሩ፣ ሚካኤል ማሩ።
ጥያቄው ተነግሮሃል እንዴ?
አፈጣጠንኩታ። እየመለስኩኝ ነው። በጥሩ ሁኔታ ነው እየመለስኩ ያለሁት። ፍቅሬ ምኑና ነው ላይ ምን መሆኗን አወክ አወክ ወይ?
አወክ ወይ?
ጎማ ተኝቶባት ምኑና ነው? አይ የብዙ ጥያቄ ነው እና ጎማ ተኝቶባት በሚለው እንለፈው።
አይ ስለዘፈኑ ትንሽ አጫውተን።
Okay፣ አዎ ምኑና ነው ህፃናት ቲያትር ነው ስንሰራው፣ ህፃናት ቲያትር ነው የጀመርነው። ሲሰራ እንደ ቀልድ የተሰራ ዜማ ነው የመጀመሪያው verse ማለት ነው። እንደ ቀልድ ነው የሰራነው። ከዛ በኋላ ግን እየቆየ እየቆየ ሲመጣ ያው ምን ሆነ ነው ምን ሆነ ነው በሚለው እዛ እንጫወትበት ነበር። ከዛ ለምን ወደ ምን ሆና ነው ቀይረን አንሰራውም ወደሚለው ሀሳብ ደረስንና ያን fix አደረግን ማለት ነው። ወንድምህ ድምፃዊና ተዋናይ ነው። እስኪ ስለ ሙዚቃዎች የመከረ ምርጥ ምክር አጫውተን። ወንድሜ ድምፃዊና ተዋናይ አብርሃም ማሩ ይባላል። አሁን ኢቢኤስ ላይ በሰንሰለት ድራማ ላይ ጋሽ ጣሰው ማለት ነው።
ባልከው
ዋናው ስጋ ይወዳልና እሱ ደግሞ በተፈጥሮ ነው ስጋ የሚወደው ማለት ነው።
ደግሞ ያምራል ስጋው። ከየት ነው የሚመጣው?
ያው እዛው ተዘጋጅቶላቸው ነው። ግን እንደዚህ ሀገር አይጥምም ይለኛል። እኔን እንትን ሲያጽናናኝ ነው መሰለኝ። ኧረ እንደኛ ሀገር እኮ አይጥምም። ያው እዚህም እያለ ስጋ ይወዳል። በእርግጥ ግን ለመልክ አሪፍ ነው። ያ መልክ ላይ አሪፍ ነው።
ግን የለም ማስቲካ።
እሱን እነሱ ነው የሚያውቁት፣ እኛ አልቀመስነው። ሁሌም የሚመክረኝ መልእክት አንተ ያለህበት ቦታ ይሄ መጨረሻ አይደለም እና ሰዎች የሚሰጡህን comment ተቀበል፣ ግን ደረትህን እንዳትነፋ ይለኛል። እና ሁሌ የምወድለት ምክሩ ነው። ሁሌ የምወድለት ምክሩ ነው። እውነት በመቆጣት ምናምን ላይ ሆኖ ነው family ውን እንትን የሚለውና ሁሌ ቁጡ ሆኖ ነው ሲመክርህ ምናምን እና የመስማት እንትን ሁሌ ይቺ ነገር ትቀራለች፣ ጆሮዬ ላይ ምናምን አይምሮዬ ላይ ትቀራለች ይቺ ነገር። የዘፈነ comment ላይ ፈገግ ስትል ቀጭኑ ቱፓክ ትመስላለህ ይለዋል። እንታስባለህ። እኔ ወንዲ ማሩ ነኝና ከቱፓክ ጋር እንኳን አልመሳሰልም፣ ግን ብመሳሰልም እድል ነው፣ እድል ነው። እኔ three pack አለኝ፣ ቱፓክ የለኝም። ያው ሰሞኑን ደግሞ ስፖርት ላይ ነኝ። By the way ጠጣ አትሉኝም? ከምታስታውሳቸው አዝናኝ comment ኦች አንዱን አጫውተን። Comment አሁን ለጊዜው ማስታውሰው የለም። ማስታውሰው ታስታውሻለሽ?
ምን ሆነህ ነው ላይ ራስህ ምን ሆነህ ነው?
አዎ በስመ አብ፣ ኧረ ሞት ይርሳኝ። በስመ አብ ወልድ። በጣም የወደድኩት comment ምን ሆና ነው የወየንም እንመለስበታለን። አሁን ትዝ አለኝ። ምን ሆና ነው ተለቀቀ ማለት ነው። እና ስንተኛ ሶስተኛ comment ኡ ነው ምናምን ዩቲዩብ ላይ by the way ስድብም ምናምን ምናምን አለ። አንዳንዴ ራስህ ምን ሆና ነው ብለህ የዘፈንከው ልጅ ራስህ ምን ሆነ ነው ብሎኛልና በጣም ነው በዚህ አጋጣሚ በጣም ነው የማመሰግነው ለሰጣችሁኝ comment፣ ለምትሰጡኝ አስተያየት ሁሉ ማለት ነው። ከዚህ በኋላም አብሮነታችሁ ይቀጥል እላለሁ። ወየ ላይ ደግሞ ጋሽ ሰሌና ዜድ አሉበት ፖስተሩ ላይ፣ ቪዲዮ ላይም አሉበት። ፖስተሩ ላይ coming soon የሚለው ላይ ይሄ አዲስ የሚወጣው ፊልም ነው ብለው ወየ ወየ አዲስ። ይሄ ደግሞ በጣም የሚገርመው ነገር የፌስቡክ እንትን ላይ ነው። ይሄ ደግሞ ስለ ሽሮ ሜዳ ነው። ይሄ ደግሞ ስለ ሽሮ ሜዳ ነው። ሐዋሳ ነው። ሐዋሳ ሄደን እየተዝናናን ምናምን ልጆች ያናግሩኛል። አይ ምናምን ሲሉ አይ ሰላም ነው ምናምን ብዬ አለፍኩኝ ማለት ነው። እና አንድ ልጅ አወቅሽው አወቅሽው ምናምን ትላታለች። አላወቅኩትም ምናምን ይሄ ድንች ሜዳ ብሎ የሚዘፍነው ድንች ሜዳ ብሎ የሚዘፍነው ልጅ ነው። አይ አወቅሽኝ ያለም አንድ ጓደኛ አለኝ፣ እሱንም እናወራበታለን። እዚህ እንትን እንደውም ይሄንን ከማንበቤ በፊት እሱን ጨዋታ የሚጫወተው ኤድና ሞል ጋር ነው እና የሆኑ ልጆች መጥተው ያወሩኛል ማለት ነው። ወንዲ ማሩ ሰላም ነው ምናምን ሲል እንዴት ናችሁ? ሰላም ነው፣ በጣም ነው ማደንቀህ ምናምን አለች። በጣም ነው ማመሰግነው። ከዛ ብዙ ነገር አወራን ማለት ነው። ከዛ አጠገቤ ያለው ልጅ ብዙ ስናወራ የሆነ ነገር እንትን አለ። እኔንስ አላወቅሽኝም ማለት ነው። ክሊፔ ላይ አለ እኮ እኔንስ አላወቅሽኝም ምናምን አላት ማለት ነው። አላወቅኩም ስትለው ሽሮ ሜዳ ላይ እንዲህ ምሽከረከረው ልጅ። ከዛ እኔ ዞሬ ተመለሷ ሽሮ ሜዳ ላይ እንዲህ ሄዶ በ editing ይመለሳል ማለት ነው። አትመለሰው። አቤት ማኪያቶ በጃምቦ። ስለ አዲሱ ስራ ሀሳቡ እንዴት ነው? ለመስራት እንዳሰብክ አጫውተናል። አዎ አዲስ ስራ ጨርሻለሁኝ። በአጋጣሚ ያው ኮሮና ምናምን ሲመጣ እሱን አቆምንና ደግሞ ስለ ኮሮና ሁሉም ሰው የራሱን የሆነ ሀሳቦች ማንሳት አለበት። በተለያየ አይነት angle፣ በተለያየ አይነት rhythm ሊሆን ይችላል። ሁሉም ግዴታ አለበት ብዬ አስባለሁ። ዞርና አሁን የምንተሳሰብበት፣ የምንዋደድበት፣ አንድ የምንሆንበት፣ የምንጸልይበት ብዙ ነገሮች አሉና ዞር ብለህ ራስህን ታያለህ። እኔ አሁን ምን እንደሆንኩ ከዚች እንትን እንደማልበልጥ ታወቅኩኝ። ኮሮና ይሄን እቃ ሳይገለው እኔን ይገለኛል በዚህ ሰዓት እና ከዚች ብልቃጥ አንበልጥም። አሁን ላይ ብቻ አይደለም መዋደድ፣ አሁን ላይ ብቻ አይደለም። ይሄን እግዚአብሔር ለበጎ ነው ያመጣው ብዬ አስባለሁ። እኔ ከእግዚአብሔር ጋር በጸሎትም በብዙ ነገር ይጠፋል። ግን ወደፊትም እንተሳሰብ፣ እንዋደድ፣ እንፋቀር፣ ይሄ አንድነት ሁሌም ይኑር እላለሁ ማለት ነው።
እኔማ ርቀቴን ጠብቃለሁ፣ እጅ መስጠት መውደቅ መሸነፍ ነው፣ ዓለም።
ስራዬ የተሰራው ሮባ የሚባል ልጅ አለ። በጣም ጎበዝ ልጅ ነው። እሱ ጋር ነው የተሰራው። ቪዲዮውን ደግሞ ሞይሳን የሰራው። ስለ ኮሮና የሰራሁትን ስራ ደግሞ ሮባን የሰራው። አርት ፒክቸርስ ደግሞ አሪፍ አድርገውታል። አልፈሪድ directing ኡን ሰርቶታል ማለት ነው። ግጥምና ዜማውን ስለ ኮሮናም የሰራሁትን ራሴ ነው የሰራሁት። በሩቁ ይሰኛል። ይህን ስራ ሀሳቡን ያመጣ ነው normally እየተጫወትን መልእክትን እያስተላለፍን ሰውን መርዳት እንችላለን በሚል ሀሳብ ላይ ተነስቼ ነው ይህን ነገር ያደረግኩት። የዚህ ሙዚቃ በሩቁ የተሰኘው ሙዚቃ ሙሉ ለሙሉ ገቢው ለሙዳይ በጎ አድራጎት ማህበር ነውና ሁላችንም የቻልነው ይህን ቪዲዮ የምናየው ሁሉ አንዳንድ ጊዜ አነሰ ቢባል አንዳንድ ጊዜ በማየት ሙዳይን አብረን ሆነን በጎ አድራጎት ድርጅትን እንደግፍላለሁ ማለት ነው። ኢንስታግራም account አለኝ፣ ወንዲማሩ official ይላል። እሱን follow በማድረግ አዳዲስ cover ኦች ምናምን ለመስራት በሂደት ላይ ነኝና እሱን follow በማድረግ ዩቲዩብ ቻናሌም ወንዲማሩ ይባላል። እሱንም subscribe በማድረግ ይሄን ጊዜ ፈታ እያላችሁ አሪፍ አሪፍ ነገር ልለቅ እያሰብኩኝ ነውና አሪፍ አሪፍ ነገር እያያችሁ በቤታችሁ የተቀመጣችሁ በቤታችሁ ቁጭ ብላችሁ ስራ ደግሞ አስገድዷችሁ የምትወጡ ያው በስራም ቦታ ሆናችሁ እረፍት ስትሆኑ እንድትመለከቱ ስል እጋብዛለሁ። አመሰግናለሁ። የጋሽ ማሙድን ስለምወዳቸው የጋሽ ማሙድ ልጮት። የፍቅር ወጥመድ ነው መላ ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላሽ። የፍቅር ወጥመድ ነው መላ ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላሽ። በዓይንሽ እንዳልጠላሽ ፈራሁኛ የኛል፣ በሚያፈልቀው ጨረር ይመረምረኛል። በጉንጮችሽ ሰበብ ልጠላሽ ፈልጌ እንጆሪ እንዴት ልጥላ እንደምን አድርጌ ለማድረግ ፈልጌ ጥርስሽን ምክንያት ወተት መሰለብኝ ነጣብኝ በማለት ይሄም ሰበብ አይሆንም ልጠላሽ አቃተኝ። ወተት እንዴት ልጥላ ልጅነቴም ቢያለኝ የፍቅር ወጥመድ ነው መላ ሁሉ ገላ ምክንያት አጣሁኝ በምን ሰበብ ልጥላሽ እያለ እንግዲህ ይቀጥላል። እዚህ ድረስ ስለጋበዛችሁኝ በጣም ነው የማመሰግነው። ኮለኖችንም ለአዲሱ ሙዚቃችንም በጣም እርዳታ ያደረጋችሁ ብዙ ሰዎች ያላችሁ ስማችሁን ጠርቼ እንግዲህ አልጨርሰውም እና በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ እግዚአብሔር ያኑርልኝ። ይህን ጊዜ አልፈን ደግሞ በጥሩ ጊዜ እንገናኛለን። ተመልሼ እመጣለሁ ከሌላ ሰው ጋር እና እስከዛ ድረስ ግን ቸርን ሰንብት።